ለዓለማት እዝነት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የህይወት ታሪክ። ነቢዩ ሰለላሁ ዐለይሂ ወሰለም ኸዲጃን ረዲየላሁ አንሃ ማግባታቸው ክፍል 1። የመጀመሪያውን በፍች ሁለተኛውን ደግሞ በሞት ካጣች በኋላ ኸዲጃ ብንት ኹወሊድ ረዲየላሁ አንሃ ባል ላለማግባት ወስና በንጽህና የምትኖር ወይዘሮ ነበረች። ባህሪዋ እጅግ ያማረ የተከበረች በመሆኗ መካውያን አጦህሪያ ወይንም ንጹሂቷ በማለት ይጠሯት ነበር። በጣም ሀብታም ስለነበረች በገንዘቧ እያስነገደች ማለፊያ ህይወቷን ትገፋ ነበር። የሙሐመድን ሰለላሁ ዐለይሂ ወሰለም እውነተኝነት፣ ታማኝነት የተገነዘበችው ኸዲጃ ረዲየላሁ አንሃ ከእርሷ ጋር በሽርክና መነገድ ይችሉ እንደሆነ በማለት ሀሳብ አቀረበችላቸው። በሀሳቧ በመስማማት መይሰራህ ከሚባለው አገልጋዩዋ ጋር በመሆን ሸቀጦችን ይዘው ወደ ሻም ወይንም ሶሪያ አቀኑ። ከዚያ ሲመለሱ እጅግ ብዙ ትርፍ ነበር ያመጡላት። ሀብቷ ከዛ በፊት ታይቶ በማይታወቅ ሁኔታ በረከት እንደወረደበት ለመገንዘብም አልከበዳትም። ሙሐመድ ሰለላሁ ዐለይሂ ወሰለም ከዚህ ጉዟቸው ካገኙት በርከት ያለ ትርፍ በተጨማሪ ብዙ ጥቅሞችን አግኝተዋል። ከመካ በስተሰሜን በኩል በምትገኘው በያኔዋ የሲርብ ወይንም መዲና በኩል ስለነበር የተጓዙት የወደፊቷ የስደት ሀገራቸውን ለማየት ችለዋል። ከዚያም ኢስላም በኋለኛው ዘመናት የተስፋፋባቸውን በርካታ አካባቢዎች ለመቃኘት እድል አግኝተዋል። አጥሌ በራ قاعد يقرأ طيب። ኸዲጃ ረዲየላሁ አንሃ ከመቼውም በበለጠ ሁኔታ በሀብቷ ላይ ያረበበውን በርከት ኸዲጃ ይቅርታ ግን አድማጮች፣ እዚህ የአረብ ሰራተኛ ስለሆንኩ ነው እንግዲህ ያለችኝ ለማካፈል ነው መጽሐፍ ለሌላችሁ። ኸዲጃ ረዲየላሁ አንሃ ከመቼውም በበለጠ ሁኔታ በሀብቷ ላይ ያረበበውን በረከት ከመታዘቧም በላይ መይሰራህ ስለ ወጣቱ መሐመድ ሰለላሁ ዐለይሂ ወሰለም ክቡር ባህሪ፣ እውነተኝነትና ሌሎች መልካም ነገሮችም በበቂ ሁኔታ ተርኮላታል። እነዚህን ሁሉ ነገሮች ካወጣችና ካወረደች በኋላ ሙሐመድን ሰለላሁ ዐለይሂ ወሰለም የትዳር አጋሯ ለማድረግ ቆረጠች። ይህንንም ሀሳቧን ለነፊሳ ብንት ሙነቢህ ለተባለችው ጓደኛዋ አማከረቻት። ነፊሳ የኸዲጃን ረዲየላሁ አንሃ ሀሳብ በቀጥታ ለሙሐመድ አቀረበችላቸው። እርሳቸውም ሀሳቡን በደስታ በመቀበል አጎቶቻቸውን አማከሩ። ኸዲጃን ረዲየላሁ አንሃ ለማግባት ያልከጀለ የመካ ባላባትና ሀብታም ብዙም አልነበረም። ሁሉንም ጥያቄዎች ውድቅ እያደረገች ነበር የቆየችው። ከዚያም ብዙ ሳይቆዩ ሁለት ሰዎች ጋብቻቸውን ፈጸሙ። ለአላህ ነቢይ ሰለላሁ ዐለይሂ ወሰለም ኸዲጃ ረዲየላሁ አንሃ የመጀመሪያቸው ነበረች። በህይወት እያለችም በእርሷ ላይ ሌላ ሚስት አላገቡም። ሁለት ወንዶችና አራት ሴቶች ልጆችን ወልዳላቸዋለች። ወንዶቹ አልቃሲምና አብደላህ ይባላሉ። አጦሂርና አጠይብ በሚለው መጠሪያቸውም ይታወቃሉ። መጋለብ በሚያስችል እድሜያቸው ላይ ሲደርሱ ነበር አልቃሲም የሞተው። አብዱረህማን ግን በህፃንነቱ ነበር ያረፈው። የነቢዩ ሰለላሁ ዐለይሂ ወሰለም ሴት ልጆች ደግሞ ዘይነብ፣ ሩቅያ፣ እሙ ኩልሱምና ፋጡማ ይባላሉ። አላህ የሁሉንም ስራ ይውደድላቸውና ሁሉም እስላምን ተቀብለዋል።
አግብተው ወደ መዲናም ተሰደዋል። ነብዩ ሰለላሁ ዐለይሂ ወሰለም ኸዲጃ ረዲየላሁ አንሃ ሲያገቡ የ25 ዓመት ወጣት ሲሆኑ እርሷ ደግሞ የ40 ዓመት ወይዘሮ ነበረች። ኢንሻአላህ ክፍል 2 ይቀጥላል።